ሰላም ጤና ይስጥልኝ ውድ የ YouTube channel ተከታታዮቼ፣ ይህ ሻሎም ቲዩብ ነው። ልጆችና ልጆች ነክ ጉዳዮች እንዲሁም ደግሞ single parent ኦችን፣ ወጣቶች ሊያገቡ ያሰቡ እንዲሁም ደግሞ ትዳራቸው በአንድም በሌላም ምክንያት የፈረሰባቸውን ልጆች ወንድም ወጣቶች የምናማክርበት ቲዩባችን ነው። Subscribe ማድረግ አትርሱ። እንዲሁም ደግሞ በዚህ case ውስጥ ያላችሁ ሰዎች መታችሁ comment አድርጉ ወይ በውስጥ መስመር ጻፉልኝ፣ ኑ እንወያይ፣ ተባብረን ያለውን ችግር በጋራ እንቅረፈው እላለሁኝ። በድጋሚ እንኳን ለአዲስ ዓመት በሰላም አደረሳችሁ። ለ2017 ዓመተ ምህረት በዓሉ የሰላም፣ የጤና፣ የፍቅር፣ ቸር ነገር የምንሰማበት ዓመተ ምህረት ይሁንልን። ዛሬ በአንድ ሀሳብ መጥቻለሁ። ምናልባትም ከዚህ ቀደም ስሰራቸው ከነበሩት ቻናሎቼ or ደግሞ YouTube ቻናሎቼ ላይ ከለቀኳቸው ቪዲዮዎች ትንሽ ለየት ያሉ ሀሳቦችን ከዚህ በኋላ ይዤ እመጣለሁ። ዛሬውም ሀሳብ እንዲሁ ለየት ያለ ነው፣ ግን በጣም በጥንቃቄ በጣም በማስተዋል እንድትሰሙኝ እፈልጋለሁኝ። ለሴቶች ነው፣ specially ሴቶች ነው። ወጣትነታችሁንና ልጅነታችሁን እንዲሁም ደግሞ ጠዋታችሁን፣ የእድሜያችሁን ጠዋት እንዳትበሉ ተጠንቀቁ፣ በጣም ተጠንቀቁ። ይህ ማለት ምን ማለት ነው ብላችሁ ብትጠይቁኝ፣ በአንድም በሌላም መልኩ ልጆች ከ13 ዓመት በላይ ከሆኑ በጣም ብዙ ጥንቃቄ፣ ብዙ ትኩረት፣ ብዙ አብሮ ከነሱ ጋር ማሳለፍን የሚጠይቅበት እድሜ ነው። ሁላችንም አሳልፈን የመጣነው ነገር ስላለ ከዛ ማስተዋልና ማየት እንችላለን። ግን ደግሞ በጣም የሚገርመኝ ከራሴ angle ሳይ አንዳንድ ጊዜ የመጣንበትን ነገር እንረሳለን፣ ወላጆች ስንሆን ማለት ነው። ልጆቻችን ላይ ምን አይነት focus ማድረግ አለብን? Random የሆነ ህይወት ነው የምንኖረው እና እንዴት ነው ልጆቻችን ላይ focus ማድረግ ያለብን፣ ምንድን ነው ማድረግ ያለብን የሚለውን ነገር ብዙ ጊዜ አናስተውለውም። ስለዚህ አሁን እዚህ ጋር ትንሽዬ ሀሳብ ልሰጣችሁ የመጣሁት ከራሴ ከቀደመው ህይወቴ ተነስቼ እና አሁን ደግሞ ላሉ ወጣቶች ጠዋታቸውን ልጅነታቸውን እንዳይበሉ ትንሽዬ፣ ምክንያቱም አብዛኛው ልጆች ወጣቶች የዩቲዩብ የ social media ተጠቃሚ ናቸው። ስለዚህ ይህንን ነገር ለምትመለከቱ ወላጆችም እንዲሁም ወጣቶች ለእናንተም ትምህርት እንዲሆን እፈልጋለሁኝ ማለት ነው። ይህ ማለት ልጅነታችሁ እንዳትበሉ ማለት ምን ማለት ነው የሚለው፣ ልጆች እንዳልኩት ከ13 ዓመት በላይ ሲሆኑ especially ሴት ልጆች ብዙ ተመልካች አይደለ፣ ብዙ ፈላጊ፣ በጣም ብዙ በህይወታቸውን በጣም በአንድም በሌላ መልኩ miserable ሊያደርግ የሚመጣ በጣም ብዙ case ኦች አሉ። ከዛ ደግሞ በዛው ጉዳይ ውስጥ ደግሞ ሆነው እንደገና ጉርምስና የሚባለው እድሜ ላይ ወይም ደግሞ fire age የምንለው እድሜ ላይ ስንደርስ ቤተሰብ፣ ጓደኛ፣ ከኛ ታላላቅ የሆነ ማንንም ሰው አንሰማም። ምክር የተባለ ነገር በፍጹም ነው የማንቀበለው። በዚህ ሰምተን በዚህ የምናፈስበት ነው ያ እድሜ ማለት። ስለዚህ እዛ እድሜ ላይ በጣም ተጠንቀቁ ሴቶችዬ፣ በጣም ተጠንቀቁ። ህጻናቶች በጣም ተጠንቀቁ። ወላጆች ለነሱ ተጠንቀቁ። ልጅነታቸውና ጠዋታቸውን እንዳይበሉ ለነሱ ተጠንቀቁ። ምክንያቱም በዛ እድሜ ላይ ሁሉ ነገር የምናደርገው ነገር ሁሉ ትክክል የሚመስለን፣ ሰውም ለእኛ የሚያደርግልን ነገር በሙሉ ትክክል የሚመስለን፣ የእውነት ሁሉም ሰው በመልካም የሚቀርበን የሚመስለን፣ እኛ ብቻ ያለን የሚመስለን ሰዓት ነው። ይሄንን ወላጆች የሆናችሁ አሳልፋችሁ ስለመጣችሁ ታውቁታላችሁ። ወይም ደግሞ በእድሜ ከ teenage ያለፋችሁ፣ ወጣትነት እድሜ ላይ ሆናችሁ ግን ያን እድሜ ያለፋችሁ ሰዎች ታውቁታላችሁ። ስለዚህ እንዴት አድርገን ነው ይሄንን ነገር ልጆቻችን በወጣትነታቸው እንዳይበሉ፣ ልጅነታቸውን እንዳያጡ እንዴት አድርገን take care እናድርጋቸው የሚለውን እንዴት ነው እኔ አንድ ሁለት ሶስት ሀሳብ አነሳለሁኝ። እንደኔ ልጆቻችን የሚውሉበትን ቦታ check out ማድረግ፣ ማየት፣ ትምህርት ቤት ከማን ጋር ነው የሚውሉት? ማነች ጓደኛዋ? እነማን ናቸው ጓደኞቻቸው? በነገራችን ላይ ተዉ ብሎ ልጆችን ለማስቆም በኃይልም ይሁን ብቻ ለማስቆም በኃይልም ይሁን በምክር በየትኛው መንገድ ለማስቆም የሚደረግ ነገር ልጆችን እንደውም ወደዛ ነው የሚገፋፋው በይበልጥ ማለት ነው። ስለዚህ እነማን ናቸው የሚለውን ነገር መጀመሪያ check out ማድረግ ካየን በኋላ ምናልባት መልካም ባህሪ፣ መልካም ስነ ምግባር ለልጄ ይጠቅማል ብላችሁ የማታስቡት ሰው ከሆነ ከነሱ ጋር የሚውለው፣ ልጆቻችሁን ቁጭ ብላችሁ ማውራት እና ያችን ጓደኛ እንዲተዉ ማድረግ ሳይሆን የእሷን ጥሩ ነገር ብቻ እንዲወስዱ፣ መልካም ነገሯን ብቻ እንዲቀበሉ፣ ሌላ መጥፎ የሆነውን ነገር እንዳይቀበሉ፣ even ለእሷ መጥፎ ነው ብሎ መንገር የሚችሉበትን discussion መፍጠር ከልጆች ጋር ማለት ነው።
አለበለዚያ ተይ በቃ ከሌ እንደዚህ ጥሩ ነው ተይ ብሎ ከእሷ ጋር ወይም ከእሱ ጋር ሰጣ ገባ መግባቱ እንደውም ልጆች እንዳይተውና ወደዛ ነገር more እንዲሄዱ ያደርጋል ማለት ነው። ይሄ ትክክል ስላልሆነ በእርግጥ መጽሐፍ ቅዱስ እንደሚለው ልጅህን ቅጣ እቀበላለሁ፣ በጣም እቀበላለሁ። ልጅህን ቅጣ፣ በበትር ምታ፣ አይሞትም መጽሐፍ ቅዱስ በጣም ይላል። ከዚህ በፊት ሰርቻለሁ በዚህ ላይም ቪዲዮ እና እሱን check out አድርጉት። አስፈላጊ ከሆነ መቀጣት ካለባቸው መቀጣት አለባቸው። ግን ደግሞ more እዛ እድሜ ላይ discussion ነው የሚያስፈልገው። በጣም ትልቅ discussion። Discussion ኑ እናንተ discuss ከምታረጉ ይልቅ ለምሳሌ አንዳንድ ልጆች እናታቸውን አይቀርቡም፣ አንዳንድ ልጆች አባታቸውን አይቀርቡም፣ አንዳንድ ልጆች ወንድማቸው እህቶቻቸውን አይቀርቡም። ከቤት ውስጥ አንድ ሰው አለ የሚቀርቧቸው። በሚቀርቧቸው ሰዎች even ከቤት ውስጥም ላይሆን ይችላል። Cousin ኣቸው ልትሆን ትችላለች፣ አክስታቸው ልትሆን ትችላለች። በጣም በሚቀርቡ ሰዎች አማካኝነት ለማውራት መሞከር፣ free talk የሚያደርጉት ከነዛ ሰዎች ጋር ስለሆነ ማለት ነው። በዛ መልኩ ልጆቻችንን ጠዋታቸውን መጠበቅ አለብን፣ ልጅነታቸውን እንዳይበሉ። ከዛ የሚሄዱበትን አካሄድ እያንዳንዱ ነገር ውስጥ ከልጆች ጋር አብሮ መግባት። Already ሰው ከወለደ በኋላ እኔ በጣም ማይገባኝ ነገር አለ by the way፣ ከወለድን በኋላ በቃ ለልጆች ነው የምንኖረው አይደለ? ያ ነው point ኡ። በቃ ለልጆች ነው የምንኖረው ማለት የምትሰሩትም የምታጠራቅሙት ለልጆቻችሁ ነው። ቤት ህንፃ ብትገነቡ ለልጆቻችሁ ነው። መኪና ብትደራርቡ፣ የትኛውንም ነገር ብትገዙ ምናምን ለልጆቻችሁ ነው። After all ሌላ ማን አለ? ከእነሱ ውጪ ሌላ ማን አለ? Even ይሄንን ሁሉ ነገር ማድረግ ባትችሉ እንኳን እያንዳንዱ የዕለት ተዕለት ኑሮ እንኳን ብትኖሩ የዕለት ተዕለት ኑሯችሁን ለማድረግ የምትሞክሩ ለልጃችሁ ነው፣ ከእናንተ ቀንሳችሁ አይደል? ስለዚህ ለሰው ልጅ ከወለደ በኋላ በቃ done፣ ለልጁ ነው የሚኖረው። ስለዚህ ልጆቻችሁ የሚሄዱበትና የሚንቀሳቀሱበት ነገር ውስጥ እየገባችሁ ልጆቻችሁን check out ማድረግ፣ ከዛ ለእነሱ ጥሩ environment መፍጠር፣ ጓደኞች መፍጠር፣ አካባቢ ላይ ጥሩ መስሎ የተሰማችሁን በእነሱ እድሜ ያለን ሰው ከእነሱ ጋር እንዲቀራረብ የማድረግ እድሉን መስጠት። በዛ ላይ ነፃነት by the way ትልቅ ነገር አለው። እንደገና ደግሞ ልጆች ሲያወሩ ልጆችን ማመን፣ ምናልባት ያወሩት ነገር wrong እንኳን ቢሆን አምናችሁ ግን ደግሞ አካሄዳቸው ማስተካከል። ልጆች by the way በጣም እኔ ራሴ ላይ ራሱ እኛ ቤተሰብ ውስጥ አሁን ስንመጣ እናቴ እንደኔ የምታምነው ሰው የላትም ነበር ልበል። በእውነት በጣም ነው የምታመነው። ቤቲ እንደዚህ every ማንም ምንም ይፈጠር ብቻ ቤቲ እንደዚህ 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 ነው፣ አዎ ካልኩ በቃ ነገር አበቃ። እዛ ጋር ጥፋትም ከሆነ ነገር አበቃ። Everything በቃ በጣም እኔ በጣም በታሪክ አልዋሽም። በእውነት ነው የምላችሁ በታሪክ አልዋሽም። ከዛ ግን የሆነ ጊዜ ላይ ያው ሙሉውን የኔን life እንትን ቪዲዮ ሰራላቸዋለሁ። የሆነ ጊዜ ግን ልክ teenage ላይ ስመጣ ግዴታ እንደማይቀበሉ ስለማውቅ ያችን ነገር እነሱ ጋር ተቀባይነት ለማግኘት or ደግሞ ስገባ ቤት ውስጥ ዱላ እንዳይጠብቀኝ or ደግሞ ቤት ውስጥ ስገባ ቁጣ እንዳይጠብቀኝ እነሱን ለማምለጥ ውሸት ተማርኩ በሚገርም ሁኔታ። እና በጣም ማስታወስ አንድ ጊዜ እናቴ እንደውም በጣም ስትቆጣ ውሸት እኮ አታውቅም ነበር አለች። በቃ እና ይሄን ነገር ይሄን environment እነሱን ለማምለጥ ያደረግኩበት ነገር ነው። እነሱን ለማምለጥ እነሱን ላለማጣት ያደረግኩበት ጥረት ነው። እኔ ከዛ ደግሞ ጥፋቴን ከድኜ ከእነሱ ጋር አብሬ ለመሆን የተጠቀምኩበት አጋጣሚ ነው። ልጆችን እመኑ፣ ምንም ነገር ሲነግሯችሁ እመኗቸውና ግን ደግሞ ልክ ያለመሆናቸውን የምታስረዱበትን መንገድ ማስተካከል መቻል አለባችሁ። እና ትልቅ point አለው። By the way ልጆችን ማመን እጅግ በጣም ትልቅ point። Even ህጻናቶች አስተውላችሁ ከሆነ ትንንሽ ልጆች ትምህርት ቤት ላይ እንኳን አስተማሪዎቻቸው እንደዚህ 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 ያደረገ ምናምን ብለው እነሱን ተቀብላችሁ እነሱ ስትቆጡና okay እነሱን እናወራለን፣ okay እሺ ልጄን አወራዋለሁ ብላችሁ ልጄን ቤት መጥቶ ምንድን ነው የተፈጠረው እስቲ ንገረኝ አንተ ምናምን ብላችሁ እንደዚህ ነው አሀ ነው እሺ ችግር የለም ብላችሁ እሱ አላደረገም ብላችሁ ለእነሱ ራሱ ስትቆሙላቸው God በቃ የሚገርም እንትን ነው የሚኖራቸው። እና ያንን ነገር በጣም እንዲለማመዱ ማድረግ፣ ምክንያቱም ባመናችኋቸው ቁጥር እውነቱን ይነግሯቸዋል። እና ወጣትነታቸው ላይ ስለሚገጥማቸው ነገር በሙሉ ስለሚታመኑ ብቻ reality ውን እየመጡ ለእናንተ የማስረዳት እድሉም opportunity ውም ይኖራቸዋል ማለት ነው። So ሁለተኛው point እሱ ነው። ከዛ ደግሞ እንደ እድሜያቸው treat ማድረግ፣ እንደ እድሜያቸው እድሜ ክልል ላይ ለምሳሌ ከ12 ዓመት በላይ የሆነች ሴት ልጅ Like እንደ ወጣት፣ እንደ young lady ምናምን በጣም ማማር፣ ቆንጆ መሆን ምናምን ነው የምትፈልገው። እና as a way በጣም እነሱን treat ማድረግ፣ በቃ ቆንጆ ነሽ፣ እንደዚህ ነሽ፣ እንደዚህ ነው፣ እንደዚህ ደግሞ እንደዚህ ነው፣ እንደዚህ እድሜ ላይ ደግሞ እንደዚህ ነው የምትሆኚው፣ እንደዚህ እያላችሁ እነሱን appreciate ማድረግ፣ ከዛ ደግሞ የሚለብሱት ኦ ይሄ በጣም ያምራል፣ ይሄ ደግሞ እንደዚህ ነው ምናምን እያላችሁ እነሱን በጣም በዛ መንገድ communicate ማድረግ ከእነሱ ጋር። So attach ስታደርጓቸው every situation ከእናንተ ጋር ማውራት ማድረግ ይፈልጋሉ። ስለዚህ ውጭ ላለው ሰው፣ ውጭ ለሚመጣው ነገር እድል አይሰጡም ማለት ነው። ሶስተኛው ማለት ነው። ስለዚህ ልጆቻችሁን በእውነት ከምንም ነገር በላይ፣ ከዚህ ካወራሁላችሁ ነገሮች ሁሉ በላይ ትልቁ ነገር እግዚአብሔር ፊት እጅና እግራቸውን ይዛችሁ ተንበርክካችሁ ጸልዩ። በእውነት ነው የምላችሁ። እግዚአብሔር እኔ በጣም ነው ማዝነው፣ ጌታን በጣም ነው ማዝነው። ማለት ወጣትነታቸውን፣ ልጅነታቸውን፣ ጠዋታቸውን ሲበሉ በእውነት ነው የምላችሁ። እኔ ከእድሜ ላይ በእውነት ነው የምነግራችሁ፣ በሕያው በእግዚአብሔር ፊት ነው የምነግራችሁ። ከእድሜ ላይ 11 ዓመት ተሰርቄያለሁ። 11 ዓመት ከእድሜ ላይ ነው ማለት ነው። 11 ዓመት ተሰርቄያለሁ ማለት ምን ማለት ነው የሚለውንም እንደገና እሰራላችኋለሁ። ያ በጣም ከባድ ነው። ከእድሜ ላይ 11 ዓመት ይቅርና 11 ደቂቃ ከህይወታችሁ ከተሰረቀ ከባድ ነው የሚሆነው እና የምትኖሩት እያንዳንዱ ህይወት በጣም ከባድ ነው የሚሆንባችሁ። ስለዚህ ያ እንዳይፈጠር በተቻላችሁ መጠን ልጆቻችሁን take care ለማድረግ ሞክሩ። Specially ይሄ ነገር በጣም focused የሚያደርገው single parent ለሆናችሁ፣ ወላጅ እናትም ወላጅ አባትም ሆናችሁ በአንድ ወገን ብቻ ለምታሳድጉ ወላጆች ማለት ነው። በጣም focus አድርጉ፣ በጣም take care አድርጉ፣ እንዳታለቅሱ፣ እንዳታዝኑ ማለት ነው። ለልጆችዬ ደግሞ ለወጣቶች የምነግረው ነገር ደግሞ ምንድነው? እያንዳንዳችሁ ዙሪያ ገባችሁን ተመልከቱ። የሚመጣ የሚሄደው ሁሉም የሚጠቅም አይደለም። ምናልባት ለጊዜው ሊጠቅማችሁ ይችላል። ከህይወታችሁን ረዥም ዓመት የሚበላ፣ ህይወታችሁ ላይ ረዥም ዓመት የሚሰርቅ ነገር ሊሆን ይችላል እና በጣም take care አድርጉ፣ በጣም take care አድርጉ። ስለዚህ ልጅነታችሁን፣ ጠዋታችሁን፣ ወጣትነታችሁን እንዳትበሉ እግዚአብሔር ይጠብቃችሁ። እንደገና ወላጆች እናንተ ኃላፊነት አለባችሁ። ይህንን ኃላፊነታችሁ በአግባቡ ተወጡ። ይሄ ልጆች ነክ ጉዳዮች የምናወራበት ቻናሌ ነው። Subscribe ማድረግ አትርሱ። ቤተል ነኝ። አስተያየት ሀሳብ የምትሰጡ ሰዎች በጣም አመሰግናለሁ። አሁንም ሀሳብና አስተያየታችሁ መስጠታችሁን ቀጥሉ። ሀሳብ ያላችሁ ሰዎች በውስጥ መስመር ጻፉልኝ፣ comment አድርጉልኝ፣ እቀበላለሁ፣ እንወያያለን። በቅርቡ ደግሞ talk show ስለማዘጋጅ እዛ talk show ላይ መሳተፍ ለምትፈልጉ single parent ለሆናችሁ ሰዎች communicate አድርጉኝ፣ እንወያያለን ማለት ነው። እስከዛ መልካም ጊዜ። አመሰግናለሁ።